ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ ውድ የሀገሬ ልጆች? ሰሞኑ እንግዲህ የማይሰጡን አጀንዳ የማይንሰማው ነገር የለም እና አንዳንድ ጊዜ እንደው ይሄ ስልክ ባልያዝኩት ነው የምለው፣ እንደው ይሄን ስልክ ቡድዛ ባስቀመጥኩትልና እኔም አያስችለኝም፣ አንስቼ ስገባ የማየው ነገር ሁሉ የማይሆን የማይሆን ነገር ይሆንብኛል። እና ምንድን ነው መርዝ ጠጥታ የሞተችው ሩሃማ ማለት ነው። የሆነ ቪዲዮ ለቃ አየሁኝና መርዝ ከመጠጣቷ በፊት ነው እሱ ነገር በጣም ነው ግራ የገባኝ። እና ሌላው ደግሞ ወደ ጂጂጋ ሲሄድ ሩሃማ ምንድን ነው ያለችው? እኔም ያው ሰው ይገምታል ብሎም በሚታሰብ መንገድ ነው የሄደችው። ከዛ ደግሞ ወደ ጂጂጋ ሲሄድ ማለት ነው እኔ ነኝ በደንብ ልጥልጥ ያረኩህ፣ ልጥልጥ ያረኩህ እኔ ነኝ በደንብ እኔ ሸክሽኬ ያለው እኔ ማለት እኔ እንደዚህ ብዬ ልበለው እንጂ እሷ ባለችው አማርኛ እዚህ ጋር መግለጽ ስለማፍር ማለት ነው። ስለማፍርም ስለምፈራም ሌሎችም ደግሞ ሲያዩት ለእነሱ ስለምጠነቀቅ በእሱ አማርኛ አልገልጸውም እና ግን እኔ ነኝ ታውቃለህ፣ በጣም እኔ ነኝ ሸከሸኩ፣ እኔ ነኝ የለጠለጥኩ። እንዲህ ገበና እንደዚህ በአደባባይ ግልጽ ሲወጣ አያሳፍርም? እኔ አሁን ጂጂ ኪያ የምትባለው ሴትዮ በጣም ግርም የምትለኝ ማለት ነው። ቤተሰብስ እሺ አይኑራት ችግር የለም። ወንድም እህት አይኑራት ችግር የለውም። ወንድም እህት አይኑራት ማለት ስለ እነሱ አይምሮ የምትጨነቅላቸው ወንድም እህት አይኑራት፣ ቤተሰብ አክስት አጎት ምናምን ቤተሰብ አይኑራት። ቢኖራትም እንኳን okay እሺ አትጨነቅላቸው፣ ስለነሱ ምንም አያመጡ፣ ምንም እኔ በቸገረኝ ሰዓት ሊረዱኝ አይችሉም። የማገኘው ይሄንን ሰርቼ ነው፣ ይሄን ደግሞ ሰርቼ ይሄን ሰርቼ የማገኘውን ብር የማስብ ከሆነ ማለት ነው። ማለት ያው ይሄን ብቻ ነው የምትሰራው ለማለት ሳይሆን የፈለገ ለዩቲዩብ ገንዘብም ቢሆን እንደዚህ ማንነትን ማራከስ ማንነትን መጣል ይበጃል ብላችሁ ታስባላችሁ? ግን እንደዚህ በጣም እንዝላል የበዛ እንዝላል መሆን ግን ምን እየወሰዱ ነው? እኔ ግራ የሚገባኝ አውሮፓ ያሉት እንደነዚህ አይነት ዘልዛላ ሴቶች ምን እየወሰዱ ነው? እንደዚህ አይነት ቋንቋ ማለት ከነሱ ጋር የማይጠበቅ እንዴ! ፈረንጅ እንኳን እንደዚህ ተንዘላዝሎ አያወራም እኮ። ፈረንጅ እንደዚህ አይነት ዝልዝል ያለ እንደነሱ አያወራም። ምን አይነት ዘመን ነው ግን የደረስነው? ቢያንስ እኮ አያት ሆናለች አይደል እንዴ? አያት ሆናለች። ነገቺ ልጅ እንዴት ነው? ሁለት ልጆች አሏት። ሁለት ህፃናት ልጆች አያት የሆነቻቸው አሉ። ነገ ደግሞ ወንድ ልጇ ይወልዳል። እነዚህ ልጆች ሲያድጉ መቼም ስልክ የትም ነው ከማንም እጅ ነው የሚቀበሉትና ገብተው ያያሉ። ምን ምን እንደሚያዩ ቤተሰብ የማይቆጣጠራቸው ሰዓት አለ። በልጅነታቸው የሚያዩትን ይከፈትላቸው እንጂ ካደጉ በኋላ ምን ውስጥ ገብተው ምን እንደሚያዩ እኛ የምናውቀው ነገር የለም። ሲገቡ እንደዚህ የምትሳደብበትን ይሄን ቋንቋ ካወቁ በኋላ ማለት ነው፣ ይሄንን ብልግናውን ቋንቋውን ካወቁ በኋላ እሷ እንደዚህ የምትልበትን ቪዲዮ ሲያዩ ልጆቿ ምንድን ነው የሚሰማቸው? ግን የልጅ ልጆቿ ምንድን ነው የሚሰማቸው? ልጆቿስ ግን ለምንድን ነው ተይ የማይሏት? የፈለገ ይሁን፣ የፈለገ በዩቲዩብ ቢዝነስ ይገኝ፣ የፈለገ በቲክቶክ ቢዝነስ ይገኝ፣ ደግሞ 5000 6000 ሰው እኮ ቁጭ ብሎ አፉን ከፍቶ የሚያየው ነው ከኔ ጨምሮ። እኔ እንኳን ብዙ ሰዓት አልወሰድኩበትም፣ ግን ያው የተቆራረጠ ቪዲዮ ስለሚደርሳችሁ ደግሞ ገብቼም አይቼ ወጥቻለሁ። ጊዜን ሙሉ ሰዓቴን በዛ ማሳለፍ ስለማልፈልግ እንጂ የእነሱ ነገር የሚያልቅ አይደለም። በጣም በጣም ነው የሚያስጠላው። እንዴ ይገናኛል እኮ ወንድና ሴት፣ ወንድና ሴት ያለ እድሜ መገናኘት ብርቅ ነው እንዴ? በእነሱ ነው እንዴ የተጀመረው? አይደለም እኮ የሚሆን ነገር ነው ያለ ነው። ወደፊትም የሚሆን ነገር ነው። ምንም አዲስ ነገር የለውም። ያለ እኩያ መሄድ፣ ያለ እድሜ መሄድ፣ በወንድም ትልቅ ሴት፣ በወንድም ትልቅ ወንድ ከትንሽ ሴት ጋር፣ ትልቅ ሴትም ከትንሽ ወንድ ጋር መሄድ ምንም አዲስ ነገር አይደለም። ምንድን ነው እንደ አዲስ ነገር እንደዚህ ማብላላት፣ እንደዚህ ማብካካት? የእውነት ተጨመላለቀ። ቲክቶኩ ተጨመላለቀ፣ ዩቲዩቡ ተጨመላለቀ። እሷ ቲክቶክ ላይ ነው እንደዛ የምትሆነው፣ ግን ዩቲዩብ ላይ አምጥተው የሚቆራርጠው የሚያቀርቡት ራሱ እኛ እስቲ እዩት፣ ስልካችሁን ግቡ፣ አንዱን የእሷን ቪዲዮ ካያችሁ ማለት ነው scroll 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 ባረጋችሁ ቁጥር የእሷ ቪዲዮ ነው የሚመጣው፣ ዩቲዩበሮች የሰሩባት ቪዲዮ ማለት ነው። ኧረ በጣም ነው የሚያስጠላው እንዴ! ብልግናውን ሌላውን እኮ አይደለም እንደፈለገች ትሁን እንደፈለገች፣ ግን ይሄ የብልግናዎቹን ቃላቶች ቢያንስ የልጅ ልጆቿ ይሰሙታል። ምን አለ ከዚህ አይነት ንግግር ብትቆጠብ። የእውነት በጣም ነው የሚያስጠላው ለሚሰማው ሰው እንዴ። እግዚአብሔር እኮ ወንድና ሴትን በአልጋ ላይ እንዲደሰቱ ሲፈቅድላቸው እኮ ቅዱስ ሆኖ ነው አይደል እንዴ? ተዉት፣ ቅድስናውን እኛ አንጠብቀው፣ በቅድስና እንሂድ እንሂድ። በዝሙትም ብንሄድ እንኳን እንደዚህ አደባባይ ላይ ምንድን ነው? በጣም ነው የሚያስጠላው። ነውርን እንዲህ ነውር በአደባባይ እውነትም ክብራቸው ነውራቸው ነው የተባለው አሁን እየታየ ነው። በትክክል ክብራቸው ነውራቸው ነው፣ አሁን እየታየ ነው። ነውራችን ይሄ እኮ ተደብቀን የምናደርገው ነገር ነው። ምንም እዚህ ጋር አደባባይ የውስጥ አልጋችን ላይ የፈጸምነው ነገር እኛና እኔና እሱ ነን ማወቅ ያለብን እንጂ እንደገና እንዴት እንደምናረግ እንዴት እንዳረግን አደባባይ ላይ ወጥተን እንደዚህ አድርጌ እናንተ ተሸካሸኩም ተለጣለጡም፣ ግን አይምሯችንን አታቆሽሹብን። እዛው ጨርሱ። ምንድነው ወጣ ገባ እኮ ይሄን ያህል ምንም ማለት አይደለም። ምንም አዲስ ነገር የለውም። ሴት ያለውን ያለሽ፣ ወንድ ያለውን ያለው ቢያጥር ቢረዝምና ቢሰፋ ቢጠብ ነው እንጂ። የመጨረሻ ያስጠላኝና ስልኬን ራሱ በጣም ነው ያስጠላኝ በሷ የተነሳ አቆሸሹት፣ አግማሙት እኮ መጥተው ከነጀናባቸው እዚህ እንትን ላይ እየመጡ ዩቲዩብ ላይ እየመጡ አበሳበሱን እኮ ብስብሶች ሲያስጠሉ። አቤት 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 ይሄ ቲክቶክ፣ አቤት ይሄ ዩቲዩብ፣ አቤት ያላሳየን ጉድ የለም። በተለይ ደግሞ ይሄ ቆሻሻ ቲክቶክ፣ ቆሻሻ ቲክቶክ በጣም ብዙ ነገር ነው ያሳየን። እንደው የአሜሪካኖች ሊዘጋ ነው ተብሏል። እንደ ጀርመኖቹንም እንደው አውሮፓ ያሉትንም ጥርቅም ቢያደርገው ጥሩ ነበር። ለነገሩ ምን ባለጌ በየሀገሩ ነው ያለው። የእነሱ ቢጠረቅም ሌላ ባለጌ ደግሞ ከዚህ ይነሳል። ምን አይነት ጉድ! በገዛ ስልካችን ምን አይምሯችንን እንዴት እንደምናቆሽሽ የሚመጡት ነገሮች ስም ደግሞ አንዴ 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 ተሳስታችሁ ጅጅግያና ሆዴ ታረቁ፣ ጅጅግያ ሆዴን ሰደበችው የሚል ቪዲዮ አይታችሁ ከከፈታችሁ ከዛ በኋላ ያለው በመደዳ ዩቲዩበሮች ስለ እሷ የሰሩት ቪዲዮ ነው እናንተ ጋር የሚመጣው። ከዛ እስቲ ብላችሁ ትንሽ ትሰሙታላችሁ አይደል? እኔማ ቀኑን አጣሁ። እውነት እንደዚ አይነት ነገር ለማዳመጥ አልችልም። በጣም ብልግና ነው። ማንም እኮ አልጋ ላይ ወንድና ሴት ይገናኛል፣ ግን እንዲህ በአደባባይ ኧረ ለልጆቿ እኛ ሰማ ነው ቻል ነው በመቻያው ችለነዋል። ግን ለልጅ ልጆቿ ነገ ሲያዩት ምንድን ነው የሚሰማቸው? ቪዲዮውን ነገ ሲያዩት አድገው ነገ እንግዲህ አሁን ትናንት የተወለደች ነው ዛሬ ያደገችው አይደል? ከ2 ዓመት በኋላ እኮ ስለዚህ አይነት ነገር ስለ ብልግናው በደንብ ታውቃለች። ገብታ አያቷ እንደዚህ አይነት ባለጌ መሆኗን ስታውቅ አስቡት ምን እንደሚሰማት። ወደ እንትና ስንሄድ ደግሞ ወደ ሰይፉ ኢቢኤስ ስንሄድ ደግሞ ሰይፉ ግን አጠያየቁ እኔን ነው ያልተመቸኝ ወይስ ሌሎቻችሁም ተስማም ማለት አይታችሁታል? እኔም ብቻ ነው ያልተመቸኝ የሰይፉ አጠያየቅ? ብዙ ነገሩ የሆነ አልተመቸኝም የሰይፉ አጠያየቅ ማለት እኔ እንጃ እኔ ምን ልል እንደምችል አላውቅም። እስቲ የኔ አይነት ስሜት የተሰማችሁ ፋሲካን ሲጠይቅ የኔ አይነት ስሜት የተሰማችሁ አላችሁ? ካላችሁ እስቲ በ comment ነው። ለማንኛውም እስቲ ዩቲዩብን subscribe አድርጉ። ልጅቷ ደግሞ በነገራችን ላይ ሳልነግራችሁ ሌላ ደግሞ የቀረው ማለት ነው ሩሃማ መድኃኒት ጠጥታ ሆስፒታል ገብታለች አይደል? ከዛ በፊት የሰራችሁ ቪዲዮ ግን አለ። እኔና ባሌ ያው ተጣልተናል፣ ግን በጣም ስለምወደው ገበናችንን ውጭ አውጥቼ መናገር ስላልፈለግኩኝ ለዛ ነው ዝም ያልኩት እንጂ ላጭበረብር ፈልጌ አይደለም ብላ ቪዲዮ ሰርታ በቲክቶክ ለቃለች ማለት ነው። እና ምን ይመስላችኋል? ለማንኛውም ዩቲዩቤን እስቲ subscribe አድርጉ። Subscribe, subscribe, subscribe እንድታረ